መናገር ፈለግኩ። መዝሙር 105 ላይ ቁጥር 14።
የቀባኋቸውን አትንኩ፣ ማንም
አንዴ ሁላችሁ የቀቧቸውን አትንኩ፣
የቀባኋቸውን አትንኩ፣
የቀቧቸውን አትንኩ፣
በነቢያቴም ላይ ግፍ አታድርጉ።
በነቢያቴም ላይ ግፍ አታድርጉ።
በምድሪቱ ላይ ራብን ጠራ። በምድሪቱ ላይ ረሃብን ጠራ። የምግብንም አቅርቦት ሁሉ አቋረጠ።
የምግብንም አቅራቦት ሁሉ አቋረጠ።
በባርነት የተሸጠውን ሰው ዮሴፍን ከነሱ አስቀድሞ ላከ።
እሺ፣ በባርነት የተሸጠውን ዮሴፍን ከነሱ አስቀድሞ ላከ። ሁለት ነገር ነው፣ የተሸጠ ቀጥሎ የተላከ። እሺ ቀጥሉ።
እግሮቹ በእግር ብረት ተላላጡ።
እግሮቹ በእግር ብረት በሰንሰለት ተላላጡ። This guy
በአንገቱም የብረት ማነቆ ገባ።
የብረት ማነቆ አንገቱ ላይ ገባ።
የተናገረው ቃል እስኪፈጸምለት የእግዚአብሔር ቃል ፈተነው።
የተነገረው ቃል እስኪፈጸምለት የእግዚአብሔር ቃል ፈተነው።
ንጉሥ ልኮ አስፈታው።
አሁን ዛሬ ተራችሁ ነው። አሁን ለእናንተ ንጉሥ ልኮ አስፈታው። እሺ ቀጥልልኝ። ኧረ እውነት እኔ ነብይ ከሆንኩኝ እዚህ ቤት በቃል የታሰሩ ሰዎች በቃል ይፈታሉ።
አሜን።
ቀጥል።
የሕዝቦችም ገዥ ነፃ አወጣው።
የህዝቦች ገዢ ነፃ ወጣው።
የቤቱ ጌታ የንብረቱም ሁሉ አስተዳዳሪ አደረገው።
After the freedom ይኸውልህ አስፈታውና የቤቱ አለቃ
አስተዳዳሪ።
ይኸውልህ ከላይ ከሳውዲ የመጣ እስረኛ ኤርፖርት ላይ ነው የበተኑት። ምንም ሊያደርጉት አይችሉም። ይሄኛው ግን ቃል ያለው እስረኛ ነው። ከተፈታ በኋላ ምን አረገው? የቤቱ አለቃና አዛዥ አረገው። ቃል ያሰራችሁ ሰዎች ለአለቅነት ትፈታላችሁ። ዛሬ ላብድ ነው ብያለሁ እኮ። የሆነ ሰው ማየው በመንፈስ ንፋስ ይበራል። ቁጭ በሉ ያለ ቁጭ በሉ። ወስደሽዋል በኢየሱስ ስሙ። አንዴ እግዚአብሔር ከዘፍጥረት እስከ ራእይ specially ኢየሱስ እስኪወለድበት ድረስ የእግዚአብሔር አጀንዳ Christ ነው። ማን ነው ዓላማው? እስቲ በሉልኝ፣ ክርስቶስ በሉ። ስለዚህ የመጀመሪያ ቀን ሰው ወደቀ፣ በኃጢአት ወደቀ። ከዛ ምን አለው? Immediate እግዚአብሔር በግ አረደና ትንቢታዊ ነው። እንደዚህ የሚታረድ አመጣለሁ፣ በሱ ቆዳ የሚሸፍናቸው፣ ሞቶ ነውራቸውን የሚከድን አመጣለሁ። Prophetic የሆነ በግ አረደ። ስሙ ይበል። ቀጥሎ ትንቢት ተናገረ። ከሴቲቱም ይወለዳል፣ ጠብቃለሁ። እባቡን ጠብቅ፣ ራስ ራስን የሚል አንድ ይወለዳል። አሁን እኮ ይሄ ትንቢት ባይዘ ኢየሱስም ብቻ አይደለም፣ እኔም ነኝ፣ አንተም ነህ። ይኸው ዛሬ ራስ ራሱ እናንተ ቤት ሰይጣን ይኸውልህ ክፋቱን ማሰብ አይችልም። አሁን ይሄ prophecy አለ። አሁን ይሄ ትንቢት እግዚአብሔር ከዛ በኋላ ይኸውላችሁ protect ሲያደርግ የነበረው፣ ሲጠብቀው የነበረው አንድ ዘር አለ፣ ኢየሱስ የሚመጣበትን ዘር። ለምሳሌ በቀደም አንድ እግዚአብሔር ሰው ሲለኝ ነበር። Theologian አሁን እንደዚህ ይላሉ አይደል? እግዚአብሔር ሰውን በምድር በኖህ ዘመን በጥፋት ውሃ ሰውን ጨረሰው ይላሉ አንዳንዶች፣ አይደል አይደል? በዛ ጥፋት ውሃ ግን እግዚአብሔር ሰውን ያተረፈው። አንድ የተረፈ ዘር አለ። ኢየሱስ የሚመጣበትን ዘር አብሬ አላጠፋውም ማለት የማይጠፋ ዘር አለ። አንድ የሚጠበቅልኝ ዘር አለ ተብሎ ወባባሳ አሁን አንተ እንድትወለድ እኮ ነው። አሁን ያኔ መርከብ ውስጥ ነበርክ እኮ። አንድ protect የተደረገ ዘር አለ፣ የማይጠፋ የማይሞት የተባለ ዘር። ቀጥል፣ ይኸው ቀጥል፣ ቀጥል። አሁን አብርሃም ጋር መጣና አንድ ዘር select ላድርግ አለ። ኢየሱስ የሚመጣበትን ዘር፣ የማይሞት ዘር፣ የማይራብ ኦቼናካ አብርሃምን መረጠው። ከዛ አብርሃምን ይዞት ወጣና አብርሃም ማንን ወለደ? ይስሐቅን ወለደ፣ እስማኤልን ወለደ። ከኬጡራ አምስት ልጆችን ወለደ። No, no፣ የምፈልገው ይስሐቅን ነው፣ አንድ ዘር አለ ብሎ ሄደ። ከዛ በኋላ ይስሐቅ ማንን ወለደ? ያዕቆብና ኤሳውን ወለደ። እግዚአብሔር ኤሳውን ጠላው ሲል እኮ ሰው ጠላው ማለት አለ። የምፈልገው ዘር፣ የምወደው ዘር አለ፣ እያጠፋ የምምረው፣ እምራራለት፣ ውስጡ እንዳይጠፋ የምፈልገው፣ እንዲወለድ የምፈልገው፣ አንተ እዛ ዘር ውስጥ ነው ያለው። ምን አለ አንድ ሰው አሜን ቢለኝ። አንድ የሚፈለግ ዘር አለ። ጄና ካማሳ ወደድኩ ሲል እግዚአብሔር አንድ ክፉ ጠማማ ባህሪ ያለው አጭበርባሪ ያዕቆብ የተወደደው የምፈልገው ዘር አለ ማለት ነው። ስለዚህ የያዕቆብ ቤት እንዲጠፋ አልተፈለገም። በረሃብ ዘመን እግዚአብሔር እዛ ቤት ውስጥ ረሃብ ሊያተርፍ ዮሴፍን ወለደ። ዮሴፍ ወደ ግብፅ ሲሸጥ የሚተርፍ ዘር አለ። መራብ የሌለበት፣ መቸገር የሌለበት፣ ሰይጣን የማይበላው፣ ድህነት የማይበላው እዛ ዘር ውስጥ የገባ ሰው ዘሎ አሜን ይበል።
ውላቴላ ቴላ ብሬቫ ሳታ አርጋቲና ካቶቫስ። ሕያው ጌታ ምስክሬ ነው። ያሰረ ሰንሰለት ዛሬ ይበጠሳል። አሁን ስሙኝ። አሁን ይኸው ዮሴፍ ሲታሰር የታሰረው ይሄ ዘር ነው። ለዚህ ነው የቀቧቸው ነው የሚለው። የቀቧቸው the one who's anointed is Christ። ክርስቶስ፣ የተቀባው ክርስቶስ፣ በዛ ዘር ሐረግ ውስጥ የነበረ፣ ቃል ያለበት፣ አይሞትም የተባለ፣ ለሕዝብ በረከት የተባለ። ይኸውልህ፣ ለምሳሌ ዳዊትን እግዚአብሔር ሲምረው ታስታውሳለህ? የሚያስገድል ኃጢአት ሰርቶ እግዚአብሔር protect የሚያደርገው ዘሩን ነው። ከዳዊት ቤት ነው የሚመጣው። እንዲሞት የማይፈልግ ዘር ህይወት ላይ ካለው አጀንዳ የተነሳ ይጠብቃል። ህይወት ላይ ካለው ፕሮግራም የተነሳ። እሺ፣ ዮሴፍ ወዴት ሄደ? እኔ የሚገርመኝ ቃል ይህንን የተቀባ ህዝብ፣ የተቀባ ኢየሱስ የሚወጣበትን ሀረግ ነው። አሁን እንግዲህ ይኸውልህ እኛ በአዲሱ ኪዳን በክርስቶስ የገባንበት ህይወት ማለት ነው። ኢየሱስ ሞቶ ተነስቶ የአብርሃም covenant ውስጥ አይደል የከተተን? የአብርሃም ልጆች አይደል የሆነው በክርስቶስ? እንግዲህ ያ ኪዳን ነው አንተ ነው የታሰርከው። የቀባኋቸውን አትንኩ ሲባል አንተ ነው። አንተ ላይ እኮ ከባድ ነው መተት ማድረግ። አንዳንዶች ሳገለግል ያዩኛል። Specially አንዳንድ ሀገር ሲሄድ ይኸው ተኬ ያለ ነቢይ ይሄን ግን bold ነህ በጣም ይሉኛል። Praise God እላቸዋለሁ። እና ይገርመኛል። እና አስተዳደግ ነው አይደል ይሉኛል። No፣ አይደለም። ማንም አበሻ እየተጠፈጠፈ ነው ያደገው። Brother መልስ ሰጠኛለህ እንደ አይንን ታፈጣለህ እየተባልን ያደግነው ሁላችን አንገት ደፊ bold ያደረገኝ I know my Christ። ኢየሱስ እንደማይተወኝ እንደማይጥለኝ በጣም እርግጥ ኢየሱስን በደንብ አውቀዋለሁ። ወላላ ቴኬቴ ካፓራዲጋማሳ ደፋር ነኝ በክርስቶስ። የፍርሃት መንፈስ አልተሰጠኝም። የእምነትና የኃይል መንፈስ። የሆነ ሰው ዛሬ ፕሮግራም እያለበት፣ የእግዚአብሔር አጀንዳ እያለበት፣ ነገር የተዘጋጋበት፣ በሰሜን ሊሄድ ሲል እምቢ አለው፣ በደቡብ እምቢ አለው፣ በምስራቅ በምዕራብ የተዘጋጋበት፣ ምንድን ነው የኔ ነገር እያለ ያለ፣ ደጋግሞ ትንቢትም ይመጣለት ትልልቅ ቃል ያለው ሰው እግዚአብሔር ዛሬ ይፈተዋል። ዮሴፍ ከመሆን ይኸውልህ ከቤት ውስጥ ቃል ያለበት እሱ፣ እግዚአብሔር የወረወረው ቀስት እሱ፣ የእግዚአብሔር አጀንዳ ያለበት እሱ፣ የሚንገላታው እሱ፣ እስር ቤት ይገባል፣ ይሸጣል፣ ጉድጓድ ይጣላል፣ በአመንዝራነት ይከሰሳል። አሁን በደንብ ስማኝ። ታሰረ። የት? እስር ቤት። የት? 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 ቃል ያለበት ሰው፣ ንጉሥ ነው የተባለ ሰው እግሮቹ ይላል በእግር ብረት ደከሙ ይላል። ይነግሳል የተባለ እግር ኦናካም። ብዙዎቻችሁ ትንቢታችሁና life style ኣችሁ አልገናኝ ብሏችኋል። የሰማችሁት ንግስና ነው፣ የሰማችሁት ትልልቅ ቃል ነው። እግራችሁ ላይ ግን ሰንሰለት ነው ያለው። ዛሬ ቃል ይፈታችኋል። ዮሴፍን ያሰረው ንጉሥ አይደለም፣ ቃል ነው ያሰረው። አንዳንዶቻችሁ ቃል ነው ያሰራችሁ፣ አጀንዳን ያሰራችሁ። ልትነግዱ ስትሉ ትያዛላችሁ፣ ልታገቡ ስትሉ ትያዛላችሁ። ምን እንደያዛችሁ ግራ ይገባችኋል። እላያችሁ ላይ ያለው እግዚአብሔር አጀንዳ አስሯችኋል። አሁን ግን ሰዓቱ ነው፣ ይፈታችኋል። የሆነን ሰው ዛሬ ፍታው ይለኛል፣ ፍታው ይለኛል ጌታ። በአንድ አዳይማቴ ካፑራ ቫሳካ ቁጭ በሉ፣ ቁጭ በሉ። ቃል ፕሮግራም አለብህ። ፕሮግራም ካለብህ anointed ነህ፣ ቅባት አለብህ ማለት አጠገብ ላለው ሰው ሳትጠራጠረው joke አይደለም የምትነግረው፣ አትሳቅ። ኮስተር በልና እኔ ላይ ቅባት አለ በለው። ማንም ሊነካኝ አይችልም በለው። ጂጋ ባባጋማ ካዱቫና ካማስ ረዲጋናስ። እኔ በራእይ የማየው ምን እንደሆነ ታውቃላችሁ? Prophet አጥር እየዘለሉ የሚሄዱ ሰዎች፣ እየዘለሉ የሚሄዱ እንደራሳካና ሰይጣን ዘግቶባቸው የሚዘሉ፣ ድህነት ዘግቶባቸው የሚዘሉ። አንዴ ቁጭ በሉኝ። አንዴ ሃላሃዳስ አላጋባያ ካንዳላካስ ክራዳንያስ እማትያዝ ነህ አንተ፣ እማትያዝ ነህ፣ እማትያዝ ነህ። መንፈሴ ላይ የመጣውን እተነበያለሁ። እንኳን ሰይጣንና system ራስህን ራስህ ልትይዘው አትችልም።
ያመልጣል። ላይ ላይ ያለው ቅባት። እግሮቹ በእግር ብረት ምን አሉ? ምን አሉ? እግሮቹ ደከሙ። እግሮቹ አደለ ደከሙ፣ ግራ ገቡ። የመጣለት ቃል ፈተነው ይላል። ስንቶቻችሁ ናችሁ ከትንቢታችሁ ጋር የተጨቃጨቃችሁት? አንዴ ነብዩን ስታሙ፣ አንዴ ትንቢቱን ስታሙ፣ አንዴ ህልማችሁን ስትጠራጠሩ፣ ምንድን ነው ጉዱ ስትሉ አምታችሁ እዛኛው church ስትሄዱ እዛም ነብዩ ሲደግመው፣ የዛኛው ነብይ ደገመው እስቲ ያኛውም ነብይ ሲደግመው፣ 10 ነብይ ሲደግመው ሐሳብ አይቀየርም። ነብይ ይቀየራል፣ ትንቢት አይቀየርም። ነብይ ይቀየራል፣ prophecy አይቀየርም። Church ትቀይራለህ፣ ሐሳብ አይቀየርም። Church ትቀይራለህ፣ ትንቢት አይቀየርም። ምንድን ነው እግዚአብሔር አይተወኝም ወይ ትላለህ። ነገር ሁሉ ታስሯል፣ ተዘጋግቷል። አሁን ግን ተራህ ነው አለኝ እግዚአብሔር። እፈታሃለሁ አለኝ። እፈታሃለሁ አለኝ። አናሃዳስ ውዳዳካዲናስ ጂባባካናስ እጄን ወደ አንተ ዘርግቻለሁ። የምትጠብቀው ነገር እጅ ገባ አለኝ ጌታ። እጅ ገባ ያስ ያዝከው አለኝ ጌታ። ያው ስሙኝ፣ አንዴ ስሙኝ፣ ስሙኝ ጨርስ። እግሩ በእግር ብረት ደከመ። ቃል እስኪመጣለት ድረስ ቃሉ ፈተነው፣ ግራ ገባ። The next step እንዲህ ይላል፣ ስለ እርሱ ይላል እግዚአብሔር። ወየው ወየው፣ ረሃብን ጠራ። እንዴት አይነት this guy is heavy። ለአንድ ሰው አገር ላይ ረሃብ ተጠራ። አሁን በደንብ ስማኝ፣ ይህን ልበልብህ። እችን 3 ደቂቃ፣ እችን 10 ደቂቃ ስማኝ እንጂ የሚቀጥለው ዘመንን እየተጨነክ ሳይሆን እያስጨነክ ትቀጥላል። የእግዚአብሔር አጀንዳ ካለብህ Christ in you ማለት ነው። ኢየሱስ አንተ ውስጥ ሲገባ እንግዲህ አስብ፣ ብሉይ ኪዳን ላይ ኢየሱስ ገና በዚህ ዘር ይመጣል ተብሎ ነው ይሄ ሁሉ ሲደረግ የነበረው። ሌላ አንድ ነገር ልንገርህ። አስቴር ያለ ሕጉ ገባች፣ አልሞተችም። ንጉሱ ጋር ገባች። ለምን ይመስልሃል ለአስቴር ያ ሁሉ favor የተሰጣት? አንድ እንዲጠፋ ያልተፈለገ ዘር አለ፣ አይሁድ የሚባል። የኢየሱስ ፕሮግራም ህይወት ላይ ካለ እንኳን አንተ ይኸውልህ የከፈትከው ሱቅ ይጠበቃል። ከባድ ነው ላይ ላይ ያለው ፕሮግራም። ኢንቨስትመንቱ heaven የሚያደርገው ለዛ ነው። አሁን በደንብ ስሙኝ፣ እሱን ሌላ ጊዜ ሊቀጥለው። ስለ አንድ ሰው ስለ እነርሱ አለ። እኔ የሚገርመኝ የሚያወራው ስለ ዮሴፍ ነው አይደል? የሚያወራው ደግሞ ስለ ብዙ ሰው ነው። አንዳንድ ሰዎች አሉ ብቻቸውን ግር ብለው የሚሄዱ። ዝም ትላለህ እንዴ? እኔ ያለሁልህ አይደል እንዴ? ብቻቸውን ህዝብ የሚሆኑ አሉ። ሲገቡ ከተማ የሚረብሹ፣ ሲገቡ አገር የሚያንቀሳቅሱ፣ በእነሱ ምክንያት አዋጅ የሚገለበጥላቸው። ይህንን ሞገስ እዚህ ህዝብ ላይ ጠርቼዋለሁ። አንድ ነው። ስለ እነርሱ ይላል ነገስታትን ገሰጸ። ከመሆኔው እግዚአብሔር በአንተ case ፓርላማ እንዲል ያደርጋል። Because of me አሉ ትልልቅ የእግዚአብሔር ሰዎች እዚህ አፍሪካ ውስጥ በእነሱ ምክንያት የአገር ህግ የገለበጡ፣ ማና ማካና ካቫናስ የአሜሪካንን ህግ የሻሩ ሰዎች አሉ። አሁን አሜሪካን ሀገር ቪዛ ምናምን ሲበላሽ 10 ዓመት እንዳገባ ይባላል። እንዳገባ 10 ዓመት የተመታበት ጋናዊ prophet ለ prime ነው ለፕሬዚዳንቱ መልእክት አምጥቶ ተጠርቶ ገብቶ አውቃለሁ ነው። በአንተ ምክንያት የሆነ ህግ ይሻራል፣ የሆነ አዋጅ ይሻራል፣